የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከክልሉ ከፍተኛ አመራሮች ጋር በመሆን ከደቡብ ምዕራብ ሸዋ ዞን ከ11ዱም ወረዳዎችና ከወሊሶ ከተማ ከተውጣጡ ነዋሪዎች ጋር በወሊሶ ከተማ በተለያዩ ጉዳዮች ላይ ውይይት አድርገዋል። በውይይት መድረኩ ላይ የተገኙ ነዋሪዎችም በዞኑ የመጠጥ ውሃ፣ የመብራት፣ የመንገድና በየደረጃው የመልካም አስተዳደር ችግሮች መኖራቸውን አንስተዋል።
Akka aanaa Goorootti
እንደ ጎሮ ወረዳ ለ11 ዓመታት የመብራት ችግር እንዳለብን የኦሮሚያንም ሆነ የፌዴራል መንግስትን ስንጠይቅ ቆይተናል። እስካሁንም ድረስ ጉዳያችን በአምቦ ላይ እየታየ ነው። ለመሆኑ ክልሉ ይህን ችግር ያውቀዋል?
Warri bulchiisa Oromiyaa taatan kun hin beektuun isiniin jedhe.
እንደኛ ዞን ከፍተኛ የውሃ ችግር በመኖሩ በውሃ ላይ ትኩረት አድርጋችሁ እንድትሰሩልን እንጠይቃለን።
Bishaan irratti xiyyeeffannaa akka nuu kennitan.
በኦሮሚያ ክልል በምክትል ፕሬዚዳንት ማዕረግ የገጠር ልማት ሴክተር ጽሕፈት ቤት ኃላፊ የሆኑት ዶክተር ግርማ አመንቴም የተለያዩ የመሰረተ ልማት ጥያቄዎችን ለመፍታት ክልሉ በዘንድሮ ዓመት ለዓመታት የተጓተቱ ፕሮጀክቶችን ማጠናቀቅ ላይ ትኩረት አድርጎ እየሰራ እንደሚገኝ በማንሳት በ2012 በጀት ዓመት በመንገድ ልማት ዘርፉም በክልልና በዞን መንገዶች ላይ ትኩረት ተደርጎ እንደሚሰራ ገልጸዋል።
Pirojektoota bara kana
በዘንድሮ ዓመት እንደ ኦሮሚያ ክልል ያቀድነው የተጓተቱ ፕሮጀክቶችን መንገድ ይሁን ውሃ ይሁን መብራት አጠናቀን ህዝባችንን ተጠቃሚ እንዲሆን በተለየ ትኩረት እየሰራን ነው። እናንተ ያነሳችሁት የወሊሶ ከተማ የውሃ ፕሮጀክትን ጨምሮ በየወረዳው ያሉ ችግሮችን ለይተን እንሰራለን።
Fudhannee kan irratti hojjennu ta'uu keenya kaasuudhaaf jedheetanii.
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳም በየደረጃው የሚነሱ የመልካም አስተዳደር ችግሮች ከዓመት ዓመት ሲሻገሩ የመጡ በመሆናቸው በየደረጃው ያሉ አደረጃጀቶችን ለመቀየርና ለማስተካከል መንግስት ከሚሰራው ስራ በተጨማሪም ሁሉም በየደረጃው አጋዥ ኃይል መሆን እንዳለበት ጥሪ አቅርበዋል።
Waa'ee tajaajilaa yeroo dubbattanii
ስለ አገልግሎት አሰጣጥና መልካም አስተዳደር ችግር ስታነሱም ቦታው ላይ ከተቀመጠው ሰው በተጨማሪ በአደረጃጀት ውስጥ ያለው ቢሮክራሲ የበዛበት አሰራርና የማያሰሩ ሕጎችም እንቅፋት ሆነው ቆይተዋል። በመሆኑም ይህን የተበላሸ ስርዓት ለመቀየር የሁሉም ርብርብ የሚጠይቅና የሰራውን በማበረታታት ባልሰራው ላይ እርምጃ መውሰድ ይጠይቃል።
Kan hojjete jajjabeessuu, kan hojjenne immoo adabuu, isarratti wal gargaaruu gaafata.
በተጨማሪም ነዋሪዎቹ እንደ ዞናቸውም ሆነ እንደ ከተማቸው ስራ አጥ መበራከቱን በማንሳት ኢንዱስትሪ እንዲቋቋምላቸውም ጠይቀዋል።
ሌሎች ከተሞች ላይ ኢንዱስትሪ እንዳሉት ሁሉ ለወሊሶ ስራ አጥ ሰዎች በሙሉ ይሄንን chance እንድታደርጉልን ነው አደራ አደራ ብዬ ማሰምረው።
Dargaggeeyyiin keenya baay'een
አብዛኛው ወጣቶቻችን ከተለያዩ ዩኒቨርሲቲዎች በዲፕሎማና በዲግሪ ተመርቀው ስራ አጥተው ቤት ውስጥ በመቀመጥ በቤተሰብ ላይ ጫና እየፈጠሩ ነው።
ምክትል ርዕሰ መስተዳድሩም የስራ ዕድል በስፋት ለመፍጠር ክልሉ እርሻን በተሻለ ዘመናዊና ምርታማ ማድረግ ላይ በትኩረት እየሰራ እንደሚገኝ ገልጸው ወጣቱ በተመቻቸለት እድል ተጠቅሞ በመደራጀትና በእርሻ ላይ በስፋት በመሰማራት ሀብት እንዲፈጥርና ራሱ ኢንዱስትሪን የሚፈጥር መሆን እንደሚገባው ገልጸዋል።
Qonnaan bulaa hundi
ሁሉም አርሶ አደር በማህበር ተደራጅቶ ምርቱን በተሻለ ማምረት መጀመር አለበት። ተደራጅተው ለሚሰሩ ደግሞ ክልሉ የገበያ ትስስርን ያመቻቻል። ተጨማሪ ያ ማህበር ከተጠናከረ ብድር እናቀርባለን። በዚህም ጠንክራችሁ በመስራት ኢንዱስትሪ መክፈት ትችላላችሁ።
Liqiin dhiyeessina, industirii banuu dandeessu.
በሌላ በኩል የትምህርት ጥራት፣ የሆስፒታል አገልግሎት አሰጣጥና የአቅርቦት ችግሮች መኖራቸው የተነሱ ሲሆን የዩኒቨርሲቲ ይከፈትልን ጥያቄም ቀርቧል።
Godinni kun
እንደኛ ዞን ላለፉት ዓመታት በአምቦ ዩኒቨርሲቲ ስር ያለው ካምፓስ እስካሁን ወደ ዩኒቨርሲቲ ያላደገ በመሆኑም ቢታሰብበት እንላለን።
Bal'inaan akka ittiin yaaddan.
ምክትል ርዕሰ መስተዳድሩም አጠቃላይ የትምህርት ጥራትን ለማስጠበቅ ከመቼውም ጊዜ በላይ በትኩረት እየተሰራ መሆኑን በማንሳት በ2013 እንደ ሀገር ከሚከፈቱ አዳዲስ ዩኒቨርሲቲዎች ውስጥ የደቡብ ምዕራብ ሸዋ ዞን አንዱ እንዲሆን ይሰራል ብለዋል።
Barnoota irratti
በትምህርት ጥራት፣ በመጽሐፍት አቅርቦት፣ በመምህራን ረገድ ትልቅ ችግር አለ። እንደ ሀገር ያለውን roadmap መነሻ በማድረግ የመማር ማስተማር ሂደታችን እንዴት መሻሻል አለበት የሚለውን እንደ ክልል ጥናት እያደረግን ነው። በሆስፒታል ላይ ያነሳችሁትን የግብዓት አቅርቦት ችግር ለመቅረፍም እየሰራን ነው። በኦሮሚያ ውስጥ ስድስት ዞኖች ዩኒቨርሲቲ የላቸውም። አንዱ ወሊሶ በመሆኑ ለ2013 በጀት ዓመት ከሚገነቡ ዩኒቨርሲቲዎች መካከል አንዱ እንዲሆን እየሰራን ነው።
2013 irratti jalqabu jira kan muummichi ministeeraa qopheessaa jiru achi keessatti hammachiisaa jirra jechaadha.
ከውይይቱ በኋላም በደቡብ ምዕራብ ሸዋ ዞን የሚገኘውን የበቾ ወሊሶ ህብረት ስራ ዩኒየን እና በዞኑ በበቾ ወረዳ 89 ሄክታር ላይ ያረፈ የአርሶ አደሮች የጤፍ ክላስተር ጎብኝተዋል። ምክትል ርዕሰ መስተዳደሩ በወሊሶ ከተማ ያካሄዱትን ውይይት ጨምሮ ባለፉት 4 ቀናት ከነቀምት፣ ከበደሌና ከመቱ ነዋሪዎች ጋር በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ተመሳሳይ ውይይቶችን ሲያደርጉ የነበረ ሲሆን የተለያዩ የኦሮሚያ ዞኖችን የእርሻ ስራ እንቅስቃሴም ጎብኝተዋል።